አሰላሙ አሌይኩም ወረህመቱላሂ ወበረካቱሁም። ሰላም ጤና ይስጥልኝ። ውድና የተከበራችሁ የማልከም ኤክስ ኢትዮ መረጃ ተከታታይ ቤተሰቦቻችን እንደምን አመሽታችኋል? ለሰዓቱ ባልነው ባዘጋጀነው መረጃ ተመልሰን መጥተናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን እንድትቆዩ ከወዲሁ እየጋበዝን ወደ ዝግጅታችን እንሸጋገራለን። የመከላከያ ሰራዊት ያወጣው መግለጫ እጅግ አሳፋሪ፣ አግላይና ገለልተኛ፣ የሕዝብ ጠባቂነቱን ተጠየቅ ውስጥ የሚያስገባ አሳፋሪ መግለጫ ነው። በዚህ በርካታ መስጅዶች በወደሙበት ግጭት እንዴት ቢባለግ ነው አብያተ ክርስቲያናትን ማጥቃት ብቻ የማይፈቀድ መሆኑን የሚያወጣው? ለመሆኑ የዚች ሀገር መንግስት ለአንዱ እናት ለሌላው የእንጀራ እናት ሆኖ የሚቀጥለው እስከ መቼ ድረስ ነው? መንግስት ለሙስሊሙ ኢትዮጵያዊ አደገኛ ሲግናሎችን እየሰጠ ይገኛል። በተለያዩ ወቅቶች ለሙስሊሙ ማህበረሰብ ያለውን ያጋደለ እይታ ሲታይ አግላይ አካሄዱ ብዙ ዋጋ እንደሚያስከፍለን ያመላክታል። በመሆኑም እነዚህ ነገሮች ፈር ከመልቀቃቸው በፊት ሙስሊሙ ማህበረሰብ ተቃውሞውን ሊያሰማ ይገባዋል። ይህ ሁሉም ተጎጂ በሆነበት ሁኔታ ቤተ ክርስቲያናት ብቻ፣ ክርስቲያኖች ብቻ የጥቃት ሰለባ እንደሆኑ አድርጎ መሳሉ በጣም አደገኛ ነው። የመንግስት አጸፋዊ ጥቃት ማን ላይ ሊሆን እንደሚችልም አመላካች ነውና በቀላሉ መታለፍ የለበትም። የሀገር መከላከያ ተቋሙ 9 መስጅዶች በአንድ ወረዳ ብቻ በአማራ ልዩ ኃይል መውደሙ፣ ሌሎችም ወረዳዎች ቁጥራቸው በውል ያልታወቀ ወድመው ስለ ቤተ ክርስቲያን ጥቃት ሲገልጽ የመስጅዶችን ጥቃት መዝለሉ ያሳፍራል። በምንም ሁኔታ ውስጥ ቢኮን ቤተ ክርስቲያንም መስጅዶችንም የሚያጠቃ አካል እየተወገዘና ኋላ ቀር ነው። መከላከያ ሚኒስቴር በዚህ ደረጃ ኢፍትሐዊ ሲሆን ማየት ያስደነግጣል። መግለጫውን የጻፈው ተቋሙ ነው ወይስ አንድ ክልል? መከላከያ በኤፍቢሲ በኩል ባወጣው የአስቸኳይ ጊዜ አዋጅ ላይ ለአንድ የሃይማኖት ተቋማት ብቻ ጥበቃ እንደሚሰጥ በሚገልጽ መልኩም አብያተ ክርስቲያናትን ማውደም አይቻልም የሚለውን ኢቢሲ በበኩሉ ባወጣው ዜና የእምነት ተቋማት በሚል ተክቶታል። በትክክልም ማስተካከያው ከሚዲያው ሳይሆን ከመከላከያ ከሆነ መልካም ነው። ከሰዓታት በኋላ የመከላከያ ገጽ የለቀቀውን አሳፋሪ ጽሁፍ edit አድርጎት እንዲህ ይሏል። በሰሜን ሸዋ፣ ደቡብ ወሎና ኦሮሞ ልዩ ዞን ወረዳዎች ኮማንድ ፖስት ተቋቋመም። በሰሜን ሸዋ፣ ደቡብ ወሎና ኦሮሞ ልዩ ዞን ወረዳዎች ከተከሰተው የጸጥታ ችግር ጋር ተያይዞ ከክልልና ከፌዴራል ጸጥታ ተቋማት ጨምሮ ሶስቱንም ዞኖች ያካተተ ኮማንድ ፖስት መቋቋሙን ኢፌዴሪ መከላከያ ሚኒስቴር አስታወቀም። ኮማንድ ፖስቱ የአካባቢውን ጸጥታ በማደፍረስ ስራ ላይ በተሰማሩ የጥፋት ቡድኖች ላይ እርምጃ በመውሰድ የሕግ የበላይነት የማረጋገጥ ስራ ይሰራል ተብሏል። ከዚህ ከጥቂት ቀናት በፊት በአጣዬ ከተማና አካባቢው በታጠቁ ኃይሎች በሰው ሕይወትና ንብረት ላይ በደረሰው ውድመት ሚኒስቴር መስሪያ ቤቱ የተሰማውን ሐዘን ገልጾ ለተጎጂ ወገኖች መጽናናትን መመኘቱን ሚኒስቴር መስሪያ ቤቱ በላከው መግለጫ አመልክቷል። የአካባቢውን ሰላም ወደ ነበረበት ለመመለስ ሲባል የሚከተሉት ክልከላዎች የተደረጉ መሆኑን ኮማንድ ፖስቱ ይገልጻል። አንደኛም፣ ከደብረ ሲና እስከ ኮምቦልቻ አዋሳኝ ወረዳዎች መንገድ ላይ ከመንገዱ ግራና ቀኝ እስከ 20 ኪሎ ሜትር የጦር መሳሪያ ይዞ መንቀሳቀስ በጥብቅ የተከለከለ ነው። ሁለተኛም፣ መንገድ መዝጋትን ጨምሮ የእምነት ተቋማትና የመንግስት ተቋማትን፣ የግለሰብ መኖሪያ ቤትንና ንብረት ማውደም ወይም ለዚህ ተግባር በተናጠልም ይሁን በቡድን መንቀሳቀስ በጥብቅ የተከለከለ ነው። ከላይ የተዘረዘሩትንና ቀጣይ በኮማንድ ፖስቱ ለህብረተሰቡ የሚገለጹ ክልከላዎችን ተላልፎ የተገኘ የፖለቲካ ድርጅት፣ የመንግስት መዋቅርና ቡድኖች ላይ ህጋዊ እርምጃ የሚወሰድበት መሆኑን መታወቅ አለበት። በመጨረሻም መላው ህብረተሰብ እንደ ወትሮው ሁሉም ከጸጥታ ተቋማት ጎን በመሰለፍ ለሀገሪቱ ሰላምና ደህንነት የበኩሉን ገንቢ ሚና እንዲጫወት መከላከያ ሚኒስቴር ጥሪውን አቅርቧል። ቀጣይ ወደ ሆነው መረጃችን ስንሸጋገር፣ ሴናተር ክሪስ ኩንስ ጠቅላይ ሚኒስትር አብይ አህመድን ወቀሱ። የአሜሪካው ፕሬዝደንት ጆ ባይደን የቅርብ ሰው ናቸው የሚባልላቸው ሴናተር ክሪስ ኩንስ የኤርትራን ጦር ከኢትዮጵያ መሬት ለቆ መውጣትና ከሰብአዊ አቅርቦት ጋር በተገናኘም ቃላቸውን አልፈጸሙም እያሏቸው ጠቅላይ ሚኒስትር አብይ አህመድ ላይ ወቀሳ አቅርበዋል። ሴናተር ክሪስ ኩንስ በትዊተር ገጻቸው ላይ በሰነዘሩት ወቀሳም በትግራይና ከትግራይ ውጭ ቀጥሏል ባሉት የጭካኔ ተግባራት እጅጉን እንደሚያሳስባቸውም ገልጸዋል። ሴናተሩ ከጥቂት ሳምንታት በፊት ወደ ኢትዮጵያ በመጡበት ወቅት ከጠቅላይ ሚኒስትር አብይ አህመድ እና ምክትላቸው ደመቀ መኮንን ጋር በትግራይ ክልል ባለው ሁኔታ ላይ መምከራቸው መነገሩ ይታወሳል። ቀጣይ በሆነው መረጃችን መንግስት የሰዎችን ደህንነት የመጠበቅ ኃላፊነቱን እንዲወጣ ኢሰመኮ ጠየቀም። በአማራና ኦሮሚያ ክልሎች በተለይ በሰሜን ሸዋና በኦሮሚያ ልዩ ዞን በሲቪል ሰዎች ላይ ያነጣጠሩና ብሔርን መሰረት ያደረጉ ጥቃቶችና የአጸፋ ጥቃቶች ደርሰው የበርካታ ሰዎች ሕይወት መጥፋቱን ኢሰመኮ አሳውቋል። እነዚህ አሳዛኝ ያላቸው ክስተቶች ጥልቅ መሰረት ካላቸው ማህበረሰባዊ፣ ፖለቲካዊና ተቋማዊ ምክንያቶች የሚመነጩ መሆኑን ያመለከተው ኮሚሽኑ ያለ ተጠያቂነት እየተፈጸሙ ስለሆነም በዘላቂነት ለመፍታት እርምጃ መውሰድ ግድ መሆኑን በመጠቆም ለዚህ ደግሞ መንግስት ዜጎችን የመጠበቅ ኃላፊነቱን እንዲወጣ ጠይቋል። በሌላ መረጃችን ኤርትራ የተባበሩት መንግስታት ድርጅት ኤጀንሲ ተወካዮችን ጠርታ አነጋገረች። የአገሪቱ የውጭ ጉዳይ ሚኒስቴር መቀመጫቸው በኤርትራ ያደረጉትን የተባበሩት መንግስታት ድርጅት ፕሬዝደንት አስተባባሪን እንዲሁም የሰብአዊ ጉዳዮች ማስተባበሪያ ቢሮ ተወካዮችን ጠርቶ ማነጋገሩን የአገሪቱ ማስታወቂያ ሚኒስቴር የማነ ገብረ መስቀል በትዊተር ገጻቸው ላይ አስፍረዋል። አቶ የማነ የተጠሩት ተወካዮች ከህወሀት ጋር ስውር ትስስር ያላቸውን ምንጮችን መሰረት በማድረግ በተመድ የሰብአዊ ጉዳዮች ማስተባበሪያ ቢሮና ሌሎች የተመድ ኤጀንሲዎች እየተከናወኑ ያሉ ተግባራት እንዲሁም እየወጡ የሚገኙ ሪፖርቶች ኤርትራም እንደምትቃወም ተነግሯቸዋል ብለዋል። በትናንትናው ዕለት በተባበሩት መንግስታት የጸጥታው ምክር ቤት ኤርትራን በማስመልከት ምላሽ የሰጡት ምክር ቤቱም የኤርትራ አምባሳደር ሶፊያ ተስፋ ማርያም የመንግስታቱ ድርጅት የሰብአዊ እርዳታ ዘርፍ በተደጋጋሚ ከተሰጠው ድርሻ ባሻገር በመሄድ ተቀባይነት የሌለው ገንቢ ያልሆነ ተግባራት ውስጥ ገብቷል በሚል ክስ አቅርበው ነበር። በሌላ መረጃችን የህወሀት አመራሩ ጌታቸው ረዳ ከሰሞኑ ጀነራል ባጫ ደበሌ ለሰጡት መግለጫ ምላሽ ሰጡ። ከአገር መከላከያ ሰራዊት ጋር ውጊያ እያደረገ እንደሆነ የሚነገርለት ህወሀትን እየመሩ እንደሚገኙ የሚናገሩት አቶ ጌታቸው ረዳ ከሰሞኑ የአገር መከላከያ ሰራዊት የሰራዊት ግንባታ ዘርፍ ዋና አስተባባሪ ሌተናል ጀነራል ባጫ ደበሌ የህወሀት ወታደሮችና ጠባቂዎችን እንቅስቃሴ የመከላከያ ሰራዊቱ በዘመናዊ ቴክኖሎጂ የታገዘ ውጊያ በማድረግ እርምጃ እንደወሰደበት መናገራቸውን አጣጥለውታል። አቶ ጌታቸው ረዳ በቀደሙ ጊዜያትም በሚናገሩበት ትግራይ ሚዲያ ሀውስ በተባለ የኦንላይን ሚዲያ ቀርበው የጀነራሉን መግለጫ ያለውን ሁኔታ ለማርገብ የሰጡት ነው ብለዋል። አቶ ጌታቸው በቆይታቸው ከዚህ ቀደም በመከላከል ላይ አተኩረው እንደነበር የገለጹ ሲሆን አሁን ግን በአስር ሺዎች የሚቆጠሩ ስለተቀላቀሏቸው ህገ መንግስቱ ከሚያስቀምጠው የትግራይ መሬት ውጪ አልፈው ጥቃት እንፈጽማለን ሲሉ ተደምጠዋል። አቶ ጌታቸው በክልሉ ላለው ችግር የኤርትራውን ፕሬዝደንት ኢሳያስ አፈወርቂን በመኮነን የኢሳያስ ስትራቴጂ የትግራይን ህዝብ በአንድነት ለማጥቃት ያለመ መሆኑን ተናግረዋል። በትግራይ ክልል በህወሀትና በሀገር መከላከያ ሰራዊት መካከል የሚደረገው ጦርነት ከተቀሰቀሰ 5 ወራት አልፏል። ክቡራን አድማጮቻችን ለምሽቱ ያዘጋጅናቸው ዜናዎቻችን እነዚህን ይመስሉ ነበር። ከዜናዎቹ ጋር አብሬያችሁ የቆየሁት ሀናን ጣሃ ነበርኩኝ። ስለተከታተላችሁን ከልብ የሆነ ምስጋናችን እናቀርባለን። የዩቲዩብ ቻናላችንን subscribe በማድረግ የደውል ምልክቷን ተጭነው አዳዲስ መረጃዎቻችንን በትኩስ ያግኙ።